Oil ነው ንገራቸው ያለኝ ጌታ። በ oil የተቀደሰ የተለየ ሁሉ ለእግዚአብሔር የተለየ ነው። The same thing oil ያረፈበት ሰው spiritual realm ላይ angel ኦች recognize ያደርጉታል። Anointing ባህሪው weak part ህንም ማባዛት ይችላል። ስለ oil ኡ ሲናገረው እንደዚህ አለ፣ ማንም ሰው ይሄንን ኮፒ ቢያደርግ ለራሱ ቢጠቀመው ተለይቶ እንዲጠፋ ተናገር አለ። እናንተ ስለ ራሳችሁ ከምታውቁት በላይ እናንተን attack የሚያደርጉ ጠላቶቻችሁ ያውቃል። እግዚአብሔር oil ን እናንተ ላይ ሲያሳርፍባችሁ ያውቃል። Oil ኡ ካረፈባችሁ ደቂቃ ጀምሮ ጠላቶቻችሁ ያውቃሉ ምንም አይነት ነገር እናንተ ላይ ማድረግ ስልጣን እንደሌላቸው። ጠላታችሁ በግድ የእናንተን ነገር ይተፋል። በኢየሱስ ስም ይኸው ግንባሩን መታሁት። እስቲ እጃችሁ እንደዚህ አድርጉ። ግንባሩን በኢየሱስ ስም መታነው። መጽሐፍ ቅዱስ ከያዛችሁ መጽሐፍ ቅዱሳችሁን የያዕቆብ መልእክት ምዕራፍ 5 ቁጥር 14። ዛሬ ስለ anointing oil ነው ንገራቸው ያለኝ ጌታ። በ anointing oil ጸልይላችኋለሁ። ይሄን ቪዲዮ ራሱ የምታዩ anointing oil አዘጋጁ። ከዚህ preaching መጨረሻ በኋላ ራሳችሁን anoint ታረጋላችሁ። የያዕቆብ መልእክት ምዕራፍ 5 ቁጥር 14፣ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። እስቲ አሜን በሉ። ሰምታችኋል። Oil አድርገው ይጸልዩለት አለ። ኃጢአት ሰርቶ ከሆነ እንኳን ይሰረይለታል። እንዴት? Oil ስላረፈበት። ምን ቢያስቀምጥበት ነው anointing oil ላይ? የታመመን ሰው ቀብቶ ይጸለይለት። እኔም ማቀው ለታመመ ይጸለያል፣ በቃ በ oil ይጸለያል፣ በቃ ይድናል፣ አለቀ። ይሄንን ነው ማቀው። ግን ወርዶ እንደዚህ አለ፣ ኃጢአት ሰርቶ እንኳን ቢሆን ከፈሰሰበት oil የተነሳ ይቀደሳል፣ ይሰረይለታል አለ። እስቲ አሜን በሉ። በሆነ ክስ ውስጥ ኩነኔ ውስጥ ያላችሁ፣ ጠላት የእናንተን ነገር መንገድ እየዘጋ ክስ ውስጥ እየከተታችሁ ያላችሁ፣ ዛሬ ከሚያርፍባችሁ oil የተነሳ የእናንተ ኃጢአት ይሰረያል፣ መንገዳችሁ ይቀደሳል፣ በረከት ወደ እናንተ መንገድ ይመጣል። እስቲ አሜን በሉ። አንዳንድ ሰው ያው anointing oil የሚመስለው church ይመጣል፣ በቃ ነብይ ነህ፣ ፓስተር ነህ ወይ ሐዋርያ ነህ ተብሎ oil የሚፈስበት ብቻ ነው የሚመስላቸው። No፣ እንደዛ አይደለም። Anointing oil ሰው ብቻ አይደለም። Anointing oil ተጠቅማችሁ ቤታችሁንም መቀደስ አለባችሁ። ቤትም ይቀደሳል በ anointing oil። ለምሳሌ አንዳንድ ሰዎች ሰላም ውላችሁ ስትገቡ፣ ቤታችሁ ልክ ስትገቡ ጠላት ቤታችሁ ሌላ ነገር ደግሶ የሚጠብቃችሁ ከሆነ ቤታችሁ በር ቀቡት፣ anointing oil ኡን አድርጉት። ያን ቤት ለእግዚአብሔር ስለተቀደሰ ጠላት interfere ማድረግ አይችልም። እስቲ አሜን በሉ። የእናንተ ነገር ዛሬ ይቀደሳል። ቤታችሁ ይቀደሳል ዛሬ። Anointing oil ወስዳችሁ ቤታችሁን መቀደስ አለባችሁ። ለዛ ነው መጽሐፍ ቅዱስ ይኸውላችሁ ኃጢአት ይሰረይለታል ተብሏል አይደል? ይኸውላችሁ ኃጢአት ይሰረያል የተባለው የኃጢአት ይቅርታ ያለው ደሙ ምልክት ካለበት ነው። የደሙን የሆነ ምልክት ይዟል ማለት ነው። Oil እኮ ኃጢአት ይሰረያል ካስባለ፣ እስራኤላውያን ግብፅ የነበሩ ጊዜ እኮ ሞት ወደ እነሱ መንደር ሲመጣ ሌሎቹን እንደሚመታ አብሮ ጠቅልሎ እንዳይመታቸው ሲፈልግ ምን አደረገ? በበራችሁ መቃንና ጉበኑ ላይ ደሙን ምልክት አድርጋችሁ ቀቡ አለ። በሩን ስለቀቡ ነው የሞት መልአክ ሲመጣ አይ ይሄ ቤት የተቀባ ቤት ነው፣ ይሄ ቤት ምልክት ያለው ቤት ነው፣ ስለዚህ አልፌው ሄዳለሁ አለ። ሌላን እያየ ሄዶ ሌላን የመታው ያ ቤት ስለተቀደሰ ነው። ቤታችሁን በ anointing oil በኢየሱስ ስም እንዲቀደስ ጸልያለሁ። በኢየሱስ ስም እንዲቀደስ ጸልያለሁ። እንዲቀደስ ጸልያለሁ። እንዲለይ ጸልያለሁ። ይኸውላችሁ አንዲት ልጅ አለች። ምናልባት ይህን ቪዲዮ እያዩ ከሆኑ ያውቃሉ ታሪኩን። እና ጥንቆላ ውስጥ ኃይለኛ witchcraft ውስጥ የእሷ family ዎች አሉ። እሷ ደግሞ በጌታ ነች። በጌታ ብቻ አይደለችም፣ አደገኛ በጌታ የሆነች ልጅ ናት። እና ቤት ውስጥ literally ቤት ውስጥ የቤታቸው ሶፋ move ያደርጋል። ሰው የለም እኮ ስሩ፣ move ያደርጋል፣ ይንቀሳቀሳል። ሶፋው ይቃጠላል፣ ይነዳል፣ ልብስ ይቃጠላል። አገልጋዮች መጡና ይገስጻሉ፣ ይገስጻሉ፣ ምንም የለም። ኧረ ይሄ ነገር ይቅርብን ብለው ነው የሚወጡት። ድራማ ነው የሚመስላችሁ ብትሰሙ። መንፈሱ ቤት ውስጥ ደባል ሆኖ ነው የሚኖረው። የፈለገውን እቃ ይወስዳል፣ ሲደብረው ይሰብራል፣ እንደፈለገ ነው የሚያደርገው። Slipper ብቻውን ሲሄድ ታያላችሁ፣ ጧ ጧ እያለ horror film ነው አይደል የሚመስለው። እና ሁለት ትንንሽ ወንድሞች አሏት። ትንንሽ family ያቸው ውስጥ የተደረገ witchcraft level አደገኛ ነው። እና የእሷን እህት even መናፍስት ጥልቅ ውስጥ ይሄ ባህር ስር የሚገብሩ አሉ እና እነሱ ወስደዋት ነበር።
ወስዷት መስዋዕት ሊያደርጓት ውስጥ ከተዋት ልጅቷ ምልክት ስላለባት አውጥታችሁ ጣሏት። ይቺ ለእኛ መስዋዕት አትሆን። ለምን? ምልክት አለባት። አውጥተው ከደብረ ዘይት ዱከም ነው ብቻዋን የተገኘችው። እንዴት መጣሽ? እንደዚህ ቦታ ወስደውኝ ነበር፣ አስወጥተው እንትን አደረጉኝ። Disappear ነው ያደረገችው። የት እንደገባች አይታወቅም። አንዳንድ ጊዜ ስለ መንፈሳዊ ነገር ስናወራ አይገባችሁም። አበሻ ባጋንንት ሲያስረዱት ነው የሚገባው። ለምን እንደሆነ አላውቅም። Literally walk ያደርጋል እዚህ ቤት ላይ እና አገልጋይ መጥቶ ያልጸለየው የለም። ከዛ አያቶቿ አላቆሙም፣ ያንን witchcraft አላቆሙም ነበር። እሷ ጌታን ትቀበል እንጂ። እና ሰዎቹ እንዳይመጡ ስትፈልግ ምን እንደምታደርግ ታውቃላችሁ? ኮቷን ሰቅላው ትሄዳለች። እና እነዛ የጥልቅ ሰዎች ሲመጡ አንገባም ቤትሽ፣ እኛ ያልሆነ material እዛ ጋር ቁጭ ብሏል። አያስገባቸውም ቤቷ ኮቷ ተሰቅሎ። ከዛ ይኸውላችሁ ታናናሽ ወንድሞች ነበሯትና የእነሱ መልስ አስገረመኝ። የ5 ዓመት ትንሽዬ ህጻናት እንዴት እንደዚህ እግዚአብሔር አይምሯቸውን ጠበቀ ያስገርመኛል። ሶፋውን ሲያቃጥል፣ ልብስ ሲቃጠል ምን አሉ? ሰይጣን ግን ጭንቅላቱ ዞሮበታል አደል አለ። ለምን ይለዋል አንደኛው ትንሹ። አይ ከሰማይ ሲፈጠፈጥ ዞሮበታል፣ ለዛ ነው ልብስ የሚያቃጥለው አለ። ህፃኑ እኮ ነው። ከዛ ጌታ አንድ ነገር ነገራት። እነዚህ መናፍስቶች የእናንተን እቃ ሁሉ የእናንተን ነገር እንዳይነኩ oil ውሰጂና oil አርጊበት። Oil ስታረጊ separate ስለሚሆን ስለሚቀደስ አይነኩትም አሏት። ዞራ oil አረገች፣ disappear አረጉ ከዛ ቤት። ለምን? በ oil ቤቱ ስለተቀደሰ ስፍራቸው አይደለም። ከዛ ቤተሰቧ ጌታን ተቀብለው ምናምን ነው አያቶቿ የሞቱት። ያን የቀደሰው oil ነው። Oil ዝም ብሎ ተራ ነገር አይደለም። እግዚአብሔር እኮ ሙሴን ሲያዝ ስለ oil በጥሩ ብልሃተኛና ቀማሚ የተቀመመ oil አዘጋጅ አለ። ስለ oil ኡ ሲናገረው እንደዚህ አለ፣ ማንም ሰው ይሄንን ኮፒ ቢያደርግ ለራሱም ቢጠቀመው ተለይቶ እንዲጠፋ ተናገር አለው። ምን ያክል power ቢኖረው ነው እግዚአብሔር ለሙሴ ያንን ያለው? ማንም ሰው ለራሱ እንዳይጠቀም ማንም ሰው ይሄንን oil አለ። ይሄ oil ያረፈበት ተራ ሊሆን አይችልም። ለዛ ነው ማንም ሰው ዝም ብሎ መጠቀም አይችልም ያለው። ይሄ oil ያረፈበት እግዚአብሔር ለራሱ ነገር የሚቀድሰው ነው። በ oil ኣችሁ ልጆቻችሁን ቀድሱ። ጠዋት ስትወጡ አርጉ፣ oil ውሰዱና አርጉ። ስራ ቦታ ስትሄዱ ዝም ብላችሁ ዘው ተነስታችሁ አትበሉ። ቤታችሁን ላይ አረ ቤቴ ምንድነው ጦርነት ብጥብጥ በዛ፣ ቀባው፣ ቀድሰው ቤትህን እንዳይገባ ክፍተት አትፍጠርለት። ለእግዚአብሔር በ anointing የለያችሁትን ማንም ሰው ሊነካው አይችልም። Never, no demon ሊነካው አይችልም። Anointing ን ስለሚያውቅ ነው anointing ጋር እንዳትደርሱ የሚፈልገው። ለምን ይመስላችኋል የነቢያትን አገልግሎት በኃይል የሚቃወመው? Anointing ን ስለሚያውቅ ነው። አማኝ ስለ ራሱ ከሚያውቀው በላይ አጋንንት ስለ እሱ ያውቃል። እናንተ ስለ ራሳችሁ ከምታውቁት በላይ እናንተን attack የሚያደርጉ ጠላቶቻችሁ ያውቃሉ። እናንተ wise አይደላችሁ። እናንተ ጋር ያለው በዓለም ካለ ይበልጣል ሲባል ተረት ተረት አይደለም፣ ይበልጣል። ይኸውላችሁ compare የተደረገውን አስተውሉት። እናንተና ዓለም ነው compare የተደረገው፣ እናንተና ግለሰብ አይደለም። ብቻችሁን ከዓለም ትበልጣላችሁ። በዓለም ላይ ካለው ሁሉ ብቻችሁን ትበልጣላችሁ። ለዛ እኮ ነው ኢያሱ የሙሴ ቅባት ሲያገኘው ብቻውን የምድር ስርዓትን ማዘዝ ይችላል። ለዛ ነው በገባዖን ሰማይ ላይ ፀሐይ ትቆማለች ያለው። ብቻውን solar system ን የሚያዝ። እስቲ አሜን በሉ። Anointing oil document ኣችሁን፣ ስራችሁን፣ ቢዝነሳችሁን፣ ትዳራችሁን፣ ልጆቻችሁን መቀደስ ትችላላችሁ። ያ oil ካረፈበት separate ነው የሚያደርገው፣ አያገኘውም ጠላት። እስቲ አሜን በሉ። ጠዋት ስትወጡ oil እያረጋችሁ ውጡ። ራሳችሁን እየቀባችሁ anoint እያረጋችሁ ውጡ። ለምንድን ነው anointing ግዴታ አስፈላጊ የሆነ? ከኔ ጋር ናችሁ? ጥቂት ነገር ያለው ሰው ስሙኝ፣ ጥቂት ነገር ትንሽ ነገር ነው የተባለው አይባዛም፣ እኔ ጋር ትንሽ ነው በልቼው የምሞተው ያለ ሰው anointing ያደረገበት ጊዜ anointing ግዴታ ያባዛዋል። እስቲ አሜን በሉ። ይሄን ነገር በደንብ ስሙ፣ በደንብ ስሙኝ፣ በደንብ ስሙኝ። በጌታ ፍቅር በተለይ አገልጋይ አገልግሎት ውስጥ ያላችሁ አገልጋዮች በደንብ ስሙኝ። Anointing ሲያርፍባችሁ መጽሐፍ ቅዱስ ይኸውላችሁ፣ ትላንትና አንድ ቃል ስናገር ነበር። ለእግዚአብሔር ተገዙ ይልና የዲያብሎስን ሽንገላ ትቃወሙ ዘንድ ነው አይደለም የሚለው። ያንን ቃል በእንግሊዘኛ ብታነቡት መጀመሪያ ራሳችሁን ግዙ ብሎ ነው እንግሊዘኛው የሚጀምረው። Comma አድርጎ ነው then to God የሚለው። ራስን ገዝተህ ነው ለእግዚአብሔር የምትገዛው እንጂ ለእግዚአብሔር ሄደህ ተገዛ አይደለም ብሎ የሚጀምረው። ራስን ገዝተህ ከዛ ነው ለእግዚአብሔር የምትገዛው። ለዛ ነው መጽሐፍ ቅዱስ ሲናገር ራሱን የሚገዛ ከተማን ከሚገዛ ይበልጣል የሚለው። ራስን መግዛት ምንድን ነው የሚጠቅም? ከነ weakness ከሆነ anointing የሚያገኝ anointing ባህሪው weak part ህንም ማባዛት ይችላል። Anointing attract ያደርጋል። Anointing ያረፈበት ሰው ብዙ ነገሮችን ይጎትታል ወደ ራሱ። ማግኔት ነው። Anointing ማለት ማግኔት ነው። ሰው anointing አርፎበታል ማለት እሱ አይደለም የሚሯሯጠው፣ ያ anointing ነው የሚጎትተው። ምን ማለት መሰላችሁ? ቅባት የተቀባ ሰው አቧራ ያለበት ቦታ ሲሄድ አቧራን እየፈለገ አይደለም የሚሄደው፣ ቅባቱ ራሱ ነው አቧራው የሚጎትተው። Anointing nature ኡ አንዱ መጎተት ነው ባህሪ። በረከት የሆነ ስራ እምቢ ያላችሁ ሰዎች anoint አድርጉት፣ ነገራችሁን ይጎትታል በረከትን።
ሌላ የ anointing ባህሪው multiply ያደርጋል። ራሱ መባዛት ይችላል። መጽሐፍ ቅዱስ ላይ አንዲት ሴት መጣችና ኤልሳ ጋር ባሪያህ እግዚአብሔርን አገልግሎ ነው የሞተው አለችው። ግን ለእኔና ለቤተሰቤ እዳ ጥሎብን የሞተው፣ እባክህ ባለዕዳ ነን ስትለው ኤልሳ ምን አለ አላት። ጥቂት ዘይት። እንዴ ጥቂት ዘይት ዋናውን ነው ያዝሽው አላት። ዘይት አለ በቃ በቂ ነው አላት። ማድጋዮ ከጎረቤት ሁሉ ሰብስበሽ አምጪ አላት። አረ ጥቂት እኮ ነው፣ ግድ የለሽም የ anointing ኡን ባህሪ እኔ ነኝ የማውቀው፣ ጎትተሽ አምጪ አላት። ከዛ በኋላ ከጎረቤት ይኸው ያኔ ባዶ ዕቃ ያለው ሁሉ ነው አሳልፎ የሰጣት። ልክ እንደኛ ሀገር አሁን ከፍ ያለ ሮቶ ቢኖር ሮቶ ሁላ ሰብስባ ብታመጣ ይሞላል። ማድጋ የተባለውን ይኸው ባዶን ስራ ጠቅላላ ሰብስባ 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 አምጥታ ደረደረች። አምጥቻለሁ፣ ምንድን ነው ነገሩ? በርሽን ዝጊው አላት። ዝጊና እንዳለ ያቺን anointing ገልብጪ። ትንሽ እኮ ዝም ብለሽ ገልብጪ፣ አይቆምም እሱ። ለምን? የ anointing nature ሲገለበጥ ሲያንቀሳቅሱት መብዛት ይጀምራል። ውስጣችሁ ያለ ቅባት እንዲነሳ ጸልያለሁ። Anointing ኡ የቆመው ምን ሰዓት ነው ካላችሁ እቃዎቹ ሲሞሉ ነው። Anointing እናንተን አግኝቷችኋል ማለት፣ የ anointing ፈሶባችኋል ማለት የእናንተን ችግር ቀዳዳ እስኪደፍን ድረስ አያቆምም፣ ይሰራል። በኢየሱስ ስም እንዲሰራ ጸልያለሁ። እንዲሰራ ጸልያለሁ። እንዲሰራ ጸልያለሁ። ያው መዝሙር 23ን ታውቃላችሁ አይደል? እግዚአብሔር እረኛዬ ነው ይላል፣ የሚያሳጣኝ የለም ይላል። በለመለመ መስክ ያሳድረኛል፣ በእረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም ሲል በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉውን አልፈራም። በትርህና ምርኩዝህ እነሱ ያጽናናኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ። ምን እያለ ነው ሲጀምር? እግዚአብሔር እረኛዬ ነው ብሎ ነው የጀመረው። ዳዊት ነው የሚያወራው። እረኛ የሆነ ዳዊት ምን እያለ ነው? ዝም ብሎ ቀባኝ አይደለም። ዳዊት እረኛ ሲሆን በጎቹ ላይ የሆነ ነገር ያደርጋል። ምን ያደርጋል? ዘይትን ይወስድና በእነሱ ጊዜ oil ይቀባሉ በጎቹ። ግንባራቸው፣ አይናቸውና አፍንጫቸው oil ይቀባል። ግዴታ ነው። ለምን ካላችሁ ትሎች፣ ነፍሳት፣ ትንኞች እነዛን በጎች attack ስለሚያደርጉ በዛ ጊዜ። ለምን ካላችሁ እነዛ ትንኞች፣ እነዛ ትሎች፣ ነፍሳቶች ስለሚመዘምዟቸው በጎቹ ሳያውቁ ራሳቸውን ይገላሉ። ሌላ ጥፋት ውስጥ አይናቸውን ማሳወር ስለሚከታቸው ግዴታ እረኛው እነሱን ለመጠበቅ በጎቹ ላይ ዘይት ያፈሳል። እግዚአብሔር እረኛዬ ነው ራሴን በዘይት ቀባኝ ሲል የሚያወራው ነገር አይኔ blind እንዳይሆን፣ አይኔ እንዲከፈት፣ ከሚመጡ attack ኦች ጭንቅላቴ ላይ ከሚመጣ ዘይቱን ቀብቶ protect አደረገኝ ነው የሚለው። እግዚአብሔር oil ን እናንተ ላይ ሲያሳርፍባችሁ ያውቃል። Oil ኡ ካረፈባችሁ ደቂቃ ጀምሮ ጠላቶቻችሁ ያውቃሉ ምንም አይነት ነገር እናንተ ላይ ማድረግ ስልጣን እንደሌላቸው፣ አይኖቻችሁን ለማሳወር ስልጣን እንደሌላቸው፣ ጭንቅላታችሁ ላይ በሽታና depression ለመላክ ስልጣን እንደሌላቸው ያውቃሉ። እስቲ አሜን በሉ። ራሳችሁን በዘይት ይቀባችኋል ዛሬ። ጠላቶቻችሁ ይበተናሉ። ዳዊት እያንዳንዱን ነገር ያውቃል። ነፍሴን መለሳት ይላል። ወደ ጥፋት የምትቅበዘበዘዋን ነፍሱን መልሷት oil አፈሰሰባት። ከዚህ በኋላ መቅበዝበዝ የለም፣ ዘና ብሎ ነው የሚሄደው። የሚበሩ ነፍሳቶች ጠቅላላ በጎቹን attack ያደርጓቸዋል። በጎቹ ስለሚበላቸው ስለሚያውካቸው ወደ ጥፋት ወደ ሞት ከሆነ ነገር ጋር እየተጋጩ ራሳቸውን ይገላሉ፣ በጎቹ ሳያውቁት። የሚበር ነፍሳት ተባይ ነው attack የሚያደርጋቸው። ለዛ ነው ዳዊት ራሴን በዘይት ቀባኝ የሚለውን ጌታ ስለሚያውቅ በቀን ከሚበር ፍላጻ፣ ከአደጋ፣ ከቀትር ጋኔን አትፈራም ይላል። ለምን? Anointing አርፎብሃል። ይኸውላችሁ የእነሱ ጊዜ የነበረ እረኛ በትር ይይዛል። አይታችሁ ከሆነ በትር ይይዝና በትሩ ቆልማማ ነገር ናት። አይታችሁ ከሆነ እንደዚህ አይነት በትር ይይዛሉ። ለምን እንደሚይዙ ልንገራችሁ። በጎቹን ተኩላ ምናምን መጥቶ ልክ ሲያንቃቸው፣ አንገታቸውን ይዞ ወይ የሆነ ነገር ሲያንቃቸው አይታገሉትም። በዛች ቆልማማ በትር ጭንቅላቱን ነው የሚመቱት። ሲመቱት አፉ ይከፈታል። የ deliverance key እየነገርኳችሁ ነው። አጋንንት ስናይ ጭንቅላት የምንመታው ተፍቶ እንዲያወጣ ስለምንፈልግ፣ አንዳንዱ አያውቀውም። በልማድ ነው ሄዶ ጧ የሚያደርገው። እኛ ጧ ስናደርገው እያስተፋ ነው ያለ ነው። ዛሬ በኢየሱስ ስም የእናንተን ነገር ይተፋል። የእናንተን ነገር ይተፋል። ጠላታችሁ በግድ የእናንተን ነገር ይተፋል። በኢየሱስ ስም ይኸው ግንባሩን መታሁት። እስቲ እጃችሁ እንደዚህ አድርጉ። ግንባሩን በኢየሱስ ስም መታ ነው። እስቲ አሜን በሉ። የዋጠውን ነገር ይተፋል በኢየሱስ ስም፣ ይተፋል በኢየሱስ ስም። እንደዚህ ነው የሚለው፣ የዘንዶውን ራስ ትረግጣለህ ይላል። ዘንዶው ራሱ ሲረገጥ አፉ ይከፈታል። ከዛ በኋላ እንደዚህ ይላል፣ ለኢትዮጵያውያንም ምግባቸውን ትሰጣለህ ይላል። የእናንተን በረከት የዋጠ፣ የእናንተን ነገር የበላ ዛሬ ራሱ ላይ እንቆማለን። በረከታችሁን ይተፋል። በረከታችሁን ይተፋል። በረከታችሁ ይተፋል በኢየሱስ፣ ይተፋል በኢየሱስ። በ oil የተቀደሰ የተለየ ሁሉ ለእግዚአብሔር የተለየ ነው። Oil አደረጋችሁበት ማለት በቃ የዛን ጊዜ sign ከኔ ጋር ናችሁ። ምድር ላይ የእናንተን beauty ለመጠበቅ oil ኦች ምናምን ታረጋላችሁ አይደል? Treatment። Oil የተደረገበት ሰው ምድር ላይ ፊቱ እያበራ ነው የሚሄደው። ምን ተቀብተህ ነው ነው የሚባለው። The same thing፣ oil ያረፈበት ሰው spiritual realm ላይ angel ኦች recognize ያደርጉታል። ለምን ካላችሁ ያ oil ማንጸባረቅ ይጀምራል። ያዩታል። ከዛ ምልክት አድርገው ይከተሉታል። ያንን oil እያዩ ይከተሉታል። ለዛ እኮ ነው ይሄን principle ስለሚያቅ ቃየን ያየኝ ሁሉ ይገለኛል ሲል በግንባሩ ላይ ምልክትን አረገበት ይላል። ከዛ እንደዚህ ዘና ብሎ ሲወጣ ቃየንን የነካ ሰባት እጥፍ ይቀበላል አለ። ለምን? ምልክት ስላረገበት። እስቲ አሜን በሉ። ምልክት ዛሬ ይደረግባችኋል። Angel ኦች recognize ያደርጓችኋል። Angel ኦች recognize ያደርጓችኋል። ኤልሳ ያቺን ሴት ይኸው oil ኡን ያቆመው oil ኡ እቃው ሲያልቅ ነው። የእናንተ ነገር ጥያቄያችሁ እስኪሞላ ድረስ የ anointing አያቆምም። ምን ኮድ ቢያውቁ ነው እነሱ? ኤልያስም ሄዶ መበለቷ ጋር ምን አለሽ? ጥቂት ዘይትና ዱቄት። አይ ኮዱን ይዘሻል፣ በቂ ነው። ይኸው እንግሊዘኛው ቃል to anoint፣ anointing ን የሚገልጸው to anoint ማለት to rub with oil ማለት ነው። በዘይት ማሸት፣ እሽት ማድረግ፣ እስኪያብለጨልጭ እስኪያበራ ድረስ ማሸት ማለት ነው። Oil አርፎባችኋል ማለት መንፈሳዊ ዓለም ላይ እንድታብለጨልጩ ተደርጋችሁ ታሽታችሁ ቁጭ ብላችኋል ማለት ነው። ልክ እኛ ሀገር ምን ይባላል? ቂቤ የጠገበ ቅል ይባላል አይደል? ብልጭ ብላ የምታበራ። Anointing አለባችሁ ማለት spirit realm easily recognize ያደርጋችኋል። እስቲ አሜን በሉ። እኔን ከሰማችሁኝ oil ሁል ጊዜ ጠዋት ጠዋት እያረጋችሁ ውጡ። ልጆቻችሁም ላይ እያረጋችሁ፣ even ሌሊት ስትተኙ oil አርጋችሁ ተኙ። ጭንቅላታችሁ ላይ oil ስታረጉ ማለት head is the gate ብያችኋለሁ፣ መግቢያ ነው። ለአጋንንትም ለእግዚአብሔር መግቢያ gate ኣችሁ። በ oil separate ስታደርጉ ማለት gate ኡን እየከፈታችሁለት ነው። ዛሬ በኢየሱስ ስም anointing ያርፍባችኋል። ለእግዚአብሔር ነገር separate ያደርጋችኋል። ጌታ specifically ቀድሳቸው ለይልኝ ብሎ ነው የላከኝ። ብዙ ሰዎች ለእግዚአብሔር ነገር ይለያሉ። ለእግዚአብሔር ስራ ይለያሉ። አንዳንዶች ይኸው ለሚሊዮነርነት ትቀባላችሁ፣ ትቀባላችሁ። ዛሬ የእግዚአብሔርን kingdom gospel ለማስፋት በሚሊዮነርነት ትቀባላችሁ። እስቲ አሜን በሉ። ሰው የውላችሁ anointing ያለበትን፣ anointing የደረሰበትን ቦታ ተነካክቶ ተራ ሊሆን አይችልም። እስቲ አሜን በሉ። ዛሬ አንድ ቃል ነው የሚበቃችሁ። አንዳንድ ሰዎች የሆነ ነገር ሊያዩ ይችላሉ። ቢሊዮነር ሳይሆን ቢሊዮነር ይጠራል እንዴ? ያው መጽሐፍ ቅዱስ እንደዚህ ይላል፣ ድሆች ስንባል ብዙዎችን ባለጠጎች እናደርጋለን። እስቲ አሜን በሉ። የባለጠግነት ቅባት እዚህ ውስጥ አለ። ዛሬ ትካፈላላችሁ፣ በባለጠግነት ትወጣላችሁ። እስቲ አሜን በሉ። በሮቻችሁን የሚያስከፍት ቅባት ያገኛችኋል፣ ያገኛችኋል፣ በኢየሱስ ያገኛችኋል። ዛሬ የው የበረከት ማግኔት ትሆናላችሁ። Even ተፈጥሯችሁ እንኳን፣ ተፈጥሯችሁ ንፉግ እንኳን ቢሆን በልታችሁ በልታችሁ አላልቅ ሲል ሰው መጥራት ትጀምራላችሁ። እነዛ ለምጻሞች ይኸው ደብቀው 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 አላልቅ ሲላቸው በቃ ይሄ ነገር ደብቀን ከዚህ በላይ አንችልም፣ ሰዎችን እንጥራ ይላሉ። የኤልሳ ቅባት ነው ያንን የጎተተው። ዛሬ ይኸው ተዝቆ የማያልቅ በረከት ውስጥ ትገባላችሁ። የእግዚአብሔር እጅ ያስገባችኋል። የእግዚአብሔር ኃይል ያስገባችኋል። እስቲ አሜን በሉ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሀብትን ለማከማቸት ኃይልን ሰጥቷል ይላል። ያ ኃይል ይገለጣል ዛሬ፣ ይገለጣል ዛሬ፣ ይገለጣል ዛሬ። ችግርና ድህነት ከዘመናችሁ ላይ በኢየሱስ ስም ይመታል። እስቲ ቻው በሉት፣ ቻው በሉት። በኢየሱስ ስም ተመቷል፣ ተመታ በኢየሱስ ስም። እስራኤላውያንን እግዚአብሔር ጠራና እንደዚህ አለ፣ እነዚህን ግብፃውያን የምታያቸው የመጨረሻው ቀን ዛሬ ነው አላቸው። ምን እንበል? ቻው በሏቸው አለ። እነዛ በደረቅ ተሻገሩ ይላል። እነዛ ከነፈረሶቻቸው ሰመጡ ይላል። ጠላቶቻችሁ በደረቅ የውላችሁ ከእናንተ ጋር ይሻገሩ፣ እዛው ይሰምጣሉ በኢየሱስ ስም። አንዳንድ ጊዜ የውላችሁ ምንድን ነው የእኔ ችግር የበዛው? ምንድን ነው መከራ የበዛብኝ? ይሄኛው እየተከተለኝ ጭራሽ ሌላ መከራ፣ እንደዛ ሊያስብላችሁ ይችላል። ምክንያቱም እስራኤላውያን ግብፅ ውስጥ ብቻ ነው የሚያውቁት፣ የግብፅን ሽንኩርት ነው የሚያውቁት። ሲወጡ በሰቀቀን ነው የሚወጡት። የውላችሁ ለምሳሌ ለመጀመሪያ ጊዜ Europe ወይ አሜሪካ የሄደ ሰውዬ እንትኑን ያያል፣ በቃ ፎቆቹን ያያል፣ እየተዝናና ነው የሚሄደው። ለምን ካላችሁ ለመጀመሪያ ስለሄደ እያየ እየተደሰተ ነው የሚሄደው። እስራኤላውያን ይኸው እዛው የተወለዱ ህዝብ ናቸው። 430 ምናምን ዓመት በኋላ ነው የወጣው። አያውቁም ውጭ አያውቁትም። ስለዚህ ይዟቸው ሲወጣ ሙሴ ተራራ እያዩ እያደነቁ፣ እንስሳት እያዩ እያደነቁ ነው የሚሄዱት እየተገረሙ። ነገር ግን ሲሄዱ ደስታቸው ሙሉ አይደለም። ያ ሲረግጣቸው የነበረ የፈርዖን ጦር ጠቅላላ እየተከተላቸው ነው። እየተከተላቸው እየሮጡ ሲሄዱ ባህር አለ፣ የኤርትራ ባህር። ወይኔ ግብፅ ይሻለን ነበር፣ እዚሁ ልትገለን። ልክ አንዳንዶቻችሁ እንደምት የድሮ መከራ ይሻለኝ ነበር፣ የባሰ መጣ እዚህ። እግዚአብሔር ግን እስራኤላውያን ፈረሰኞቻቸው ሰዎቹ እየተከተሉ ኤርትራ ባህር ጋር ሲያመጣቸው የኤርትራ ባህር እንዲውጣቸው ሳይሆን በዛ ችግር የኋላውን ችግር ሊቀብርላቸው ስለፈለጉ፣ እስቲ አሜን በሉ። አንዳንድ ችግሮች እናንተን ለመንካት አይደለም የመጡት፣ የኋላ ችግራችሁን ሊመቱ ነው የመጡት። ዛሬ ከሚያርፍባችሁ anointing የተነሳ ችግሮቻችሁ መቀበር ይጀምራሉ። In Jesus' mighty name it is done።